ተማሪዎችን በክልልና ሀገር አቀፍ ፈተናዎች ውጤታማ ለማድረግ የተለያዩ ስልቶች ተነድፈው ተግባራዊ እየተደረጉ መሆኑን የደብረ ብርሃን ከተማ ትምህርት መምሪያ ገለጸ። በመደበኛና በማጠናከሪያ ትምህርት መርሃ ግብር ተማሪዎች መሸፈን ያለባቸውን ይዘቶች እንዲያጠናቅቁ እየተሰራ ነው ያለው መምሪያው፣ አስቀድሞ የሞዴል ጥያቄዎች በማዘጋጀትም ፈተናውን እንዲወስዱ ይደረጋልም ብሏል። ወንዲፍራ ዘውዴ ዝርዝር አለው።
የደብረ ብርሃን ከተማ አስተዳደር ትምህርት መምሪያ የሁለተኛ ሩብ ዓመት እቅድ አፈጻጸም ግምገማውን አካሂዷል። በግምገማው ላይም የአንደኛ ደረጃ ትምህርት ቤት ርዕሰ መምህራን ተሳትፈዋል።
በባለፈው ዓመት ጥሩ ውጤት ማስመዝገብ ችለናል። ስድስተኛ ክፍል ተማሪያችን በክልል ጭምር ሁለተኛ ናት። እንደ ዞን በሁለቱም ክፍል ደረጃዎች የመጀመሪያውን ደረጃ ይዘን ያጠናቀቅ ነው። ዘንድሮም ያንን ጥረታችንን ቀጥለን በዞንም በክልልም የተሻለ ውጤት ለማምጣት ጥረት እያደረግን እንገኛለን።
85% ተማሪዎች አልፈዋል። ስድስተኛም ስምንተኛም የተወሰኑ ተማሪዎች ናቸው የደገሙት። ያንን ልምድ ይዘን ዘንድሮ አሁን እንዳልኩ ስራዎችን እንሰራለን ብለን እናስባለን። መምህራኖችም በደረጃ የተሻሉ ናቸው፣ የተሟሉ መምህራኖች አሉ። ለዛ ላይ ትኩረት እያደረግን ስራዎችን እየሰራን ያለን።
በተለይም አሁን ላይ ተማሪዎች የሚያስፈልጋቸውን እገዛ እንዲያገኙ ትምህርት ቤቶች ባላቸው አቅም ልክ እገዛ እያደረጉ እንደሆነም አንስተዋል።
የቅዳሜ የ tutorial አገልግሎት እንሰጣለን። ከሱ በተጨማሪ ደግሞ በዚህ በ2017 ዓመተ ምህረትም ለሁለት ጊዜ የሞዴል ፈተና ለሁለት ዙር ሰጥተናቸዋል። በዛ አግባብ ክፍተታቸውን እየለየን ተማሪዎችን እያገዝን እንገኛለን። ከዛም በተጨማሪ ደግሞ የጊዜ አጠቃቀምና የጥናት ዘዴ ላይ በተመሰረተ የደብረ ብርሃን ዩኒቨርሲቲ ባለሙያዎችን በመጠቀም የስነ ልቦና ድጋፍ ጭምር እየሰጠን እንገኛለን ማለት ነው።
የመጀመሪያው specially ስድስተኛና ስምንተኛ ክፍል ላይ ከፍተኛ ትኩረት እናደርጋለን ብለን እያሰብን ነው ያለው። ለዚህም ዝግጅት አድርገናል። ከቤተ መጻሕፍት ጀምሮ worksheet ኦችን እንዲሰጡ እየተደረገ የተለያዩ ጥያቄዎችን የማለማመድ ስራ እየሰራን፣ የትምህርት ብክነት እንዳይፈጠር፣ ብክነት እንኳን ቢፈጠር ማካካሻ እንዲደረግ እያደረግን ስራዎችን እየሰራን ያለው።
ከአንደኛ ደረጃ ርዕሰ መምህራን ጋር ውይይት ያደረጉት የከተማ አስተዳደሩ ትምህርት መምሪያ ኃላፊ ወይዘሮ መቅደስ ብዙነህ ከአምናው አፈጻጸም የተሻለ ውጤት ለማምጣት በክልልና በሀገር አቀፍ ተፈታኝ ተማሪዎች ላይ ልዩ ትኩረት አድርገን እየሰራንበት ነውም ብለዋል። ባለፈው ዓመት የተሻለ ውጤት ላመጡ ተማሪዎች መምህራንና ትምህርት ቤቶች ከ1.3 ሚሊዮን ብር በላይ ወጪ ተደርጓል። አሁንም ተማሪዎች ለዝግጅት የኦንላይን ምዝገባ እየተከናወነ እንደሆነም ገልጸዋል።
አሁን የስድስተኛና የስምንተኛ ክፍል ኦንላይን ምዝገባ ተጀምሯል። ትላንት በ3 ነው የተጀመረው። ከ3 ጀምሮ ምዝገባው ኦንላይን ነው። የተማሪዎች ክልል አቀፍ ፈተና የሚመዘገቡ ተማሪዎች እየተመዘገቡ ያሉበት ሁኔታ ነው ያለው። እነዚህ ተማሪዎች ሲመዘገቡ በጥንቃቄ እንዲመዘገቡ ከስም ጀምሮ ከጾታ ጀምሮ መረጃ ስለሆነ ማለት ነው። እሱን እንሰራለን። እዚሁም አንዱ ትኩረት የምናደርግበት እሱ ነው።
በዘንድሮ ዓመትም ጥሩ ውጤት እንዲመዘገብ ዞናዊ የሞዴል ማጠናከሪያ ፈተናዎች ይሰጣሉም ብለዋል። ተማሪዎች ዝግጁና ብቁ እንዲሆኑ የሚያስችላቸው እንደሆነም አብራርተዋል።
በባለፈው ዓመት አንድ መልካም የሰራነው ነገር የዞናዊ ሞዴል ፈተና ተዘጋጅቶ ተመሳሳይ ሰዓት ላይ ልክ ክልል አቀፍ እንደሚፈትነው፣ አገር አቀፍ እንደሚፈትነው በተመሳሳይ ሰዓት ተመሳሳይ ፈተና ተመሳሳይ የሰዓት allocation ተሰጥቶት ተማሪዎች ዝግጅት እንዲያደርጉ ከማጥቆር ጀምሮ ያለውን ነገር ማለት ነው እንዲሰሩ ያደረግንበት አለ። ይህንን እናጠናክራለን። ትምህርት ቤቶች እየሰሩ ነው ይሄንን ስራ ማለት ነው።